አመሰግናለሁ። እኔ በዋነኛነት የኢትዮጵያን ማህበራዊ ውቅር ያጠኑ የማህበራዊ ጥናት አጥኚዎች ከለዩዋቸው የኢትዮጵያውያን የወል እሴቶች መካከል አንኳር የሆኑትን አምስቱን ነው ለማንሳት የምሞክረው። ይሄ ማለት እሴቶቻችን እነዚህ አምስቱ ብቻ ናቸው ማለት አይደለም። አንዳንዶቹን ደግሞ በድጋሜ በሌላ መንገድ ብይን ለመስጠት እንጂ የማናቃቸውም አይደሉም። ስለዚህ በዛ የአረዳድ መንገድ እንድንረዳቸው እፈልጋለሁ። የኢትዮጵያን አቅም ኢትዮጵያን ከሚወዷት ሰዎች በላይ ኢትዮጵያን የማይወዷት ሰዎች በደንብ ይረዱታል። ያንንም ተረድተው ኢትዮጵያ ያላት አቅም ላይ ተቃራኒ የሆነ ስራ ይሰራሉ። ይህንን አንድ ትንሽዬ ባለ 50 ምናምን ገጽ መጽሐፍ በአድዋ ጦርነት፣ በአድዋ ድልና በአምስቱ ዘመን የጣሊያን ወረራ መካከል የተጻፈች አንድ ባለ 50 ገጽ መጽሐፍ ምናልባት እድሉ ገጥሞ ካነበባችሁ የኢትዮጵያውያንን አቅም ኢትዮጵያን የማይወዱ ሰዎች እንዴት እንደሚረዱት ታዩታላችሁ። የኢትዮጵያ የባሩድ በርሜል በሚል ጋሽ ደበበ የተረጎማት አንዲት መጽሐፍ አለች። ኢትዮጵያውያን ምን አይነት አቅም እንዳለን እና እኛን የማይወዱ ሰዎች አቅማችን እንዴት እንደተረዱ በደንብ ያሳያል። ስለዚህ ምንድን ናቸው እነዚህ ያሉን አቅሞች የሚለው ነው። የመጀመሪያው የኢትዮጵያ ሕዝብ ያለማቋረጥ የእርስ በርስ ግንኙነት ሂደት ውስጥ ያለ ነው። ያለማቋረጥ እነኚህ ግንኙነቶች ግማሾቹ የንግድ ናቸው፣ ግማሾቹ የማህበራዊ ናቸው፣ ግማሾቹ የግጭትም ናቸው። ንግድ እንደ ዛሬው አሁን በጣም የ online business ሁሉ ሀገራችን በደንብ መሰረት እየያዘ ነው። ከዛ በፊት ግን ረጅም 3 ወር ለንግድ አንድ ሰው ከሀረር ተነስቶ ጎንደር ይሄዳል። ከጎንደር ተነስቶ ጅጅጋ ይመጣል። እንደዚህ አይነት ግንኙነቶች ነበሩ። እነዚህ ሰው ነግዶ ብቻ አይደለም የሚመለሰው፣ ያገባል፣ ይወልዳል፣ ንብረት ያፈራል እና እንደዚህ ሶስት አራት ቦታ ከፋፍሎ basket basket ወይም ቅርጫት ቅርጫት ፈጥሮ ማስቀመጥ አይቻልም የኢትዮጵያን ሕዝብ። በዚህ ምክንያት ጦርነትም ቢሆን እንደዛ አሁን የእርስ በርስ ግጭቶች ነበሩ። እኛ ሀገር የነበሩት የእርስ በርስ ግጭቶች በሚተረኩበት ልክ እጅግ የከፋ ውጤት ያስከተሉ ቢሆኑ ኖሮ እንደ አንድ ሀገር አብረን መቆየት እስከ ዛሬ አብረን መቆየት አንችልም። ከዛ በተቃራኒው ግን even ጦርነቶቹ ራሳቸው አብሮ ለመኖር የሚያመጧቸው እድሎች አሉ። አሁን በህግ ማስከበር ዘመቻው ሁሉም ክልሎች ልዩ ኃይሎቻቸው ልከዋል አይደለም? እነዛ የሄዱት የልዩ ኃይል አባላት በህግ ማስከበር ዘመቻው ብቻ ነው ተሳትፈው የሚመጡት አይደለም። ብዙ ነገር ያያሉ። ቅድም እንዳልኩት ያገባሉ፣ ወዳጅ ያፈራሉ። ግን ክፉ ነገር ነው ወደዛ የወሰዳቸው አይደለም። ስለዚህ ጦርነትን ራሱ የምንበይንበት፣ የእርስ በርስ የነበረውን ነገር የምንበይንበት መንገድ መቀየር አለበት። እዚህ ፊት ለፊቴ ኮሎኔል ብርሃኑ ባየህ አሉ። ኮሎኔል ብርሃኑ ባየህ ጎጃም ነው የተወለዱት። አዲስ አበባና ሀረር ተማሩ፣ ሀረር ሰሩ፣ አስመራ ሄዱ፣ ትዳር አፈሩ፣ ልጆች አፈሩ። ግን አስመራ ለምን እንደሄዱ ታውቃላችሁላችሁ። ስለ ጦርነት ግንኙነታችን ግን ሌላው ወገን የሚነግረን ነገር ሌላ ነው። እንደዚህ አይነትም ትሩፋቶች አሏቸው እና ባለማቋረጥ የእርስ በርስ ግንኙነቶች ነው። አሁንም በየቦታው መንግስት የኢንዱስትሪ ፓርክ ይመሰርታል፣ ፋብሪካ ይተክላል፣ ዩኒቨርሲቲ ያቋቁማል። እርስ በርስ ግንኙነት አለ። ማንም ይሄ አይጎረብጠውም። ስለዚህ አንዱ ቁልፍ ነገር ልናነሳ የምንችለው እሱን ነው። ሁለተኛው በርከት ያሉ የወል የባህል ቅርስ ባለቤቶች ነን። ቤት አሰራራችን አብዛኛው ቦታ አሁን ከተማ የሚሰራውን ኮንዶሚኒየሙ ፎቁን ማለት አይደለም። ወደ ገጠር ያለውን 85፣ አሁን እንግዲህ ቀንሶ ካልሆነ urbanization እየሰፋ 85%ቱ ህዝባችን በገጠር ነው የሚኖረው። ሁሉም ክብ ቤት ነው የሚሰራው። ከቦ ይበላል።
ከቦ ይጫወታል። የትም ብትሄዱ ነው፣ የኦሮሚያም ብትሄዱ፣ ቤንሻንጉልም ብትሄዱ የትም የምታገኙት ነው። ይሄ ዝም ብሎ ከሰማይ የወረደ ነገር አይደለም፣ በሂደት ያዳበር ነው። ከዛ በተጨማሪ ደግሞ የሌላን ወይም ደግሞ ከአንድ ማህበረሰብ ውጪ የመጣን አካል ተቀብሎ የራስ የማድረግ ባህል አለን። ይህን ሁለት ነገሮች ማንሳት እንችላለን። የጉዲፈቻን ማንሳት ጥሩ ምሳሌ ነው። ጉዲፈቻ ከኦሮሞ ባህል ነው የተገኘው። አሁን እንደውም የቤተሰብ ሕጋችን አካል አድርገ ነው መንግስትም በጣም promote የሚያደርገው ነገር ነው። ጉዲፈቻ አሁን የህግ ከለላም ስላለው አንድ በተፈጥሮ የተወለደ ልጅና አንድ በጉዲፈቻ የዛ ቤተሰብ አካል በተደረገ ልጅ መካከል በስጋ ከመወለዱ በቀር ምንም አይነት ልዩነት ማድረግ አይቻልም፣ አይፈቀድም። ውርስም ቢሆን እኩል ነው የሚካፈለው፣ እንደ ልጅ ነው በማንኛውም ጉዳይ የሚቆጠረው። ስለ ጡት አባት ብናነሳ በአብዛኛው ወደ ሰሜን ስለ ጡት አባት ታውቃላችሁ አይደለም? ወንድም የጡት ልጅ ይኖረዋል፣ ሴትም የጡት ልጅ ይኖራታል። ሴትም ከሆነች ማጥባት ካቆመች በኋላ፣ ወንድም ደግሞ በተፈጥሮ ጡት አያጠባም፣ ግን ልክ እንደ ጉዲፈቻ የጡት ልጄ ነው ብሎ አንድ ልጅ ወስዶ የራስ የማድረጊያ መንገድ ነው። ስለዚህ እንደዚህ አይነት የወል የሆኑ መልካቸው የተለያየ ሊሆን ይችላል። አሁን የተወሰኑትን ቅርብ የማውቃቸውን ባህሎች ስለጠቀስኩ ነው እንጂ ሌሎች ሁሉም ጋር ብንሄድ እንደዚህ አይነት ታሪኮች ናቸው። የአጼ ሱስንዮስን ታሪክ የ16ኛ መቶ ክፍለ ዘመን ታሪክ ነው። ብታውቁ እንግዲህ ብዙ ታሪክ አላቸው የሚነገር ካቶሊካውያን መምጣት እንደዚህ ጋር። እሳቸው እዚህ ግንደበረት መጥተው ነው ያደጉት። ለመንገስም ሲሄዱ ዜና መዋዕላቸው የሚነግረን፣ የአጼ ሱስንዮስ ዜና መዋዕል የሚነግረን ከዚህ ከግንደበረት 400 ቄሮዎችን ይዘው ሄዱ ይላል። ወርዱ ራሱ ነው። አሁን 2010 2000 ምናምን የተፈጠረ አይደለም። እነኛ በጣም በጦር የታወቁ ሰዎች ሄደው integrate አድርገው ነው እዛ የሚቀሩት። ስለዚህ የሆነ ሰው አሁን ከጎንደር የመጣ ሰው አምስተኛ ስድስተኛ ምናምን ስሙ ላይ የሆነ ስም ታገኛላችሁ። እንደዚህ አይነት መልክ አለን። ሶስተኛው አርበኝነት ነው። ሶስተኛው እሴታችን አርበኝነት ነው። ቅድም አቶ ተወለዳ በተወሰነ መንገድ ጠቅሶታል። ይሄ በየጊዜው ባዕድ ነገር በሀገሪቱ ላይ በግዳጅ ለመጣል በሚደረግ ሙከራ ላይ ሁሉም ኢትዮጵያውያን እኩል ነው የሚነሱት። ይሄ የአርበኝነት ጠባይ ነው። ፕሮፌሰር መስፍን ነፍሳቸውን ይማርና አርበኛ ማለት የግል መብትን ስለተነካ ብቻ የሚገባበት ትግል አይደለም። ከዛ የዘለለ አጠቃላይ እንደ ሀገር የሚመጣ መዋረድን ለመመከት የሚወሰን ውሳኔ ነው ይላሉ። የአንድ የግለሰብ መብት የማስከበር አይደለም። እሱ ሽፍታ ነው የሚባለው በግሉ ገብቶ ለብቻው እንትን የሚያደርግ ከሆነ። ግን እንደ ሀገር የሚመጣ መዋረድን፣ አርበኝነት ደግሞ እንደምታውቁት ገንዘብ አይከፈልም፣ ክብር አይሰጠውም። አገሩን ስለማስከበር ወይም ደግሞ እንደ አንድ ማህበረሰብ ራስን ሀገርን ከማኩራት ስለማኩራት ብቻ ነው እንጂ ስምሪትም አይሰጠውም። በአምስቱ ዘመናት የነበሩትን የእነ አብቹን ታሪክ ብናነሳ፣ የሌሎቹንም አርበኞች ታሪክ ብናነሳ ንጉሱ የሰጧቸው ትዕዛዝ የለም። የራሳቸውን ወታደሮች ነው ያደራጁት። ያንን በማድረጋቸውም የሆነ ሽልማት ሹመት እናገኛለን ብለው ያደረጉት ነገር አይደለም። ይሄ ጠባያችን አንዳንዴ በስፖርት በአብዛኛው የታወቅነው በሩጫ ነው። ድል ስናደርግ አሁን ሰዎች በሃይማኖት ወይ በተወለድንበት አካባቢ በምናገረው ቋንቋ ምናምን ሊከፋፍሉ ይሞክራሉ። ግን አንድ ሯጭ ሲያሸንፍ ሁሉም ሰው ከበቆጂ ነው፣ ከጉና ተራራ ነው ምናምን የሚለው አይደለም የሚታየው። ያ አትሌት አሸንፎ የሚያነሳውን ባንዲራ ነው የሚያየው። ሁሉም ሰው እዛ ላይ ይሰባሰባል። እና ይሄም የአርበኝነቱ ነው። በጣም በተደጋጋሚ የህዳሴው ግድብ የመጀመሪያውም ሁለተኛውም የውሃ ሙሌት በሚሞላበት ጊዜ ብዙዎቹ የጸጥታው ምክር ቤት ስብሰባ ሌሊት ነበረ የሚካሄዱት። ማህበራዊ ሚዲያ የመከታተል ዝንባሌ የነበራችሁ ሰዎች አይታችሁ ከነበረ ልክ እንደ ረመዳን ሌሊት ወይም ደግሞ እንደ ፋሲካ ሌሊት አብዛኛው ኢትዮጵያዊ live ይከታተል ነበር ቁጭ ብሎ። በግሉ የሚጎዳው ነገር ላይኖር ይችላል።
የግሉ ፕሮጀክትም ላይሆን ይችላል። ግን ይሄ የአርበኝነት እንደ ሀገር ህዳሴው ግድብ ላይ የሚደረገው ነገር እንደ ሀገር ነው affect የሚያደርገን የሚለው አስተሳሰባችን ያመጣው አስተሳሰብ ነው ብዬ ገምታለሁ። አራተኛው ሃይማኖት ነው። ሃይማኖትን ቅድም እንዳልኳችሁ በተለየ መንገድ መበየን አስፈላጊ ነው። ሃይማኖት እንግዲህ የቅርቡ የኢትዮጵያ census የሚያሳየን 98 99% የኢትዮጵያ ሕዝብ ሃይማኖተኛ ነው። የትኛውንም ሃይማኖት ይከተል። ስለዚህ የጋራ እሴት ነው ማለት ነው። የጋራ እሴት ነው ማለት ሁሉም ሰው አንድ ሃይማኖት ነው የሚከተለው ማለት አይደለም። ግን የሃይማኖት ዝንባሌ ያለው በሃይማኖት ህግጋት ለመተዳደር፣ ሃይማኖቶች ደግሞ ደግ ነገር ነው። በዚህ ምድር ደግ ከሰራ በሰማይ ደግ ታገኛለህ ነው አይደለም? Doctrine ኣቸው ውስጥ ሳንገባ መልካም አድርግ፣ ሰውን አግዝ እንደዚህ ነው የሚሉት። ከዛ በተጨማሪ ደግሞ ለሃይማኖት አባቶች የምንሰጠው respect፣ ልክ ለሽማግሌዎች ለትላልቆቹ እንደምንሰጠው ለሃይማኖት አባቶች፣ ስለ ተቀዳሚ ሙፍቲ ባነሳ ምናልባት ከሙስሊሙ ማህበረሰብ ባልተናነሰ እሳቸውም በአንድ ቃለ መጠይቃቸው ላይ እንደተናገሩት መንገድ ላይ የሚያስቆሙኝ ክርስቲያኖቹ ናቸው ይላሉ። በአብዛኛው ፎቶ እንነሳ፣ እጆት እንሳም እንደዚህ የሚሉኝ፣ ከሌሎችም ቤተ እምነቶች እንደዚህ መጥቀስ እንችላለን። ይሄ ሁላችንም እንደ አንድ ሀገር ህዝብ ለሃይማኖት በጎ ነገር አለን ማለት ነው። በጎ አንድ የጋራ እሴታችን ነው ማለት ነው። የመጨረሻው አላማጆች ነን። ኢትዮጵያውያን በጣም አላማጆች ነን። ይሄንን በጣም መቀበል ያስፈልገናል። ለምሳሌ እንደው ለሙያ ቅርብ ከሆነው ከህግ ብንወስድ የዛሬ 50 ዓመት 60 ዓመት የንግድ ህግን ከፈረንሳይ አምጥተን አላምደን የራሳችን አድርገን አሁን ከለውጡ በኋላ ነው የንግድ ህግ የተከለሰው። የወንጀል ስነ ስርዓት ህጋችንን ከስዊዘርላንድ ነው ያመጣነው፣ አላምደን የራሳችን አድርገን እስከ ዛሬ አልተሻሻለም። አሁን በመሻሻል ሂደት ላይ ነው፣ እየተገለገልንበት ነው። በርበሬን ከፖርቹጋል አምጥተናል፣ ታውቃላችሁ። አሁን የኛ ነው የሚመስለው በርበሬ እንዴት እንደመጣ እናውቃለን። ባህር ዛፍን ከአውስትራሊያ አምጥተናል፣ የኛ ነው የሚመስለው። የማላመድ ከኛ ከራሳችን ጋር የማዋሃድ፣ እስልምናም ክርስትናም መነሻቸው የት እንደሆነ ይታወቃል። ኢትዮጵያ ውስጥ ሲመጡ ግን የራሳቸው መልክ አላቸው። ይሄ ምንም የምንካካደው ነገር አይደለም። የራሳችን የማድረግ፣ ኢትዮጵያዊ መልክ የመስጠት አንዱ እሴታችን ነው። ሳጠቃልል የተወሰኑ ነገሮች ማለት እፈልጋለሁ። አንደኛው የህግ ጥበቃ ያስፈልጋቸዋል የጋራ እሴቶቻችን። ለምሳሌ ትልቅ እናከብራለን፣ ሽማግሌ እናከብራለን፣ የሃይማኖት አባቶች እናከብራለን ብለናል። ባህላዊ ተቋሞቻችን የህግ ጥበቃ ሊደረግላቸው ይገባል። ብዙ promote ሲደረጉ አይታይም። ህገ መንግስቱ አሁን ባለበትም ለባህል ጥበቃ ማድረግን አይከለክልም። እኔ ባለኝ ግንዛቤ ለሀገር ሽማግሌዎች ምክር ቤት እውቅና የሚሰጥ የአፋር ክልል ህገ መንግስት አለ። ምክር ቤቱ ምን ያህል operational ነው የሚለው ዝርዝር ጥናት የሚፈልግ ሆኖ ሶማሌ ክልልም እንደዚህ አይነት ሙከራ እንዳለ አውቃለሁ። በቅርቡ ደግሞ ጨፌ ኦሮሚያ የባህል ፍርድ ቤቶችን አቋቁሟል። የባህል ፍርድ ቤቶችን አቋቁሟል። ስለዚህ እነዚህን የህግ ጥበቃ ማድረግ፣ promote ማድረግ፣ ወጣቱም ደግሞ የኋላውም generation እነዚህ የጋራ እሴቶቹ ላይ ትኩረት እንዲያደርግ፣ የጋራ ማለት የየራሱን ያጠፋል ማለት አይደለም። ወዳጅነት ፓርክ፣ ወዳጅነት አደባባይና አንድነት ፓርክ ለዚህ ጥሩ ምሳሌዎች ናቸው። አንድነት ፓርክ ውስጡ ስትገቡ የሁሉም ክልሎች እልፍኝ አለ። መግቢያው ነው አንድነት ፓርክ። ወዳጅነት አደባባይም ስንገባ የሁሉም ብሔር ብሔረሰቦች ስም ተጽፏል፣ engraved ሆኗል እዛ። ስለዚህ እሱን እንድናደርግ አሳስባለሁ። በጣም አመሰግናለሁ።